ጤና ይስጥልን ውድ ተመልካቾቻችን፣ እንደምንሰነበታችሁ። ዛሬ ደግሞ እንግዲህ ያው ጠፋ ብዬ ነበረ፣ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። እንግዲህ ያው በዛሬ ቪዲዮ ይዤላችሁ የቀረብኩኝ የቅቤ አነጣጠርን ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እዚህ ጋር 1 ኪሎ ቅቤ አቅርቤያለሁኝ ማለት ነው። ጨው የሌለው ቅቤ 1 ኪሎ ያስፈልገናል። ያው እናንተ መጠኑን እንደየፍላጎታችሁ ማድረግ ትችላላችሁ። ከእንደገና ደግሞ እዚህ አብሽ ቆልቼ የተፈጨ አብሽ፣ ትንሽዬ እርድ፣ እንደገና ኮረሪማ እና ኮሰረት ነው የሚያስፈልጉን ማለት ነው። በጣም simple የሆነ ቀላል የሆነ የቅቤ አነጣጠር ነው እና ወደ ስራው አብረን እንሄዳለን ማለት ነው። በመጀመሪያ እዚህ ጋር ያው ቅቤውን አቀልጠዋለሁኝ በድስት አድርጌ። እንደነገርኳችሁ 1 ኪሎ ነው የተጠቀምኩት። እናንተ እንደየፍላጎታችሁ ያው በርከት ማድረግ ትችላላችሁ። ከዛ በኋላ እሳት ላይ አቀልጠዋለሁ ማለት ነው። ተመልካቾች እንግዲህ ያው ለስለስ ባለ ሰዓት እያቀለጥኩት ነው። መፍላት የለበትም፣ ብቻ እኔ ቅቤው እንዲቀልጥ ብቻ ነው የምፈልገው። ከዛ ከቅመሞቹ ጋር አንድ ላይ አዋህጄ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። በጣም ቆንጆ ቀለል ያለ የቅቤ አነጣጠር ነው። እንደምትወዱት ተስፋ አደርጋለሁኝ። ያው ጠፍቼ ነበረ፣ የሆነ ምክንያት አለኝ የጠፋሁበት። ለማንኛውም እመጣለሁ፣ አልጠፋም። ያው እንደ በፊቱ ሁሌ በየሳምንቱ ባልመጣም እንደዚህ አልፎ አልፎ እመጣለሁ ማለት ነው። ለጠየቃችሁኝ ጓደኞቼ፣ የት ጠፋሽ ብላችሁ ለጠየቃችሁኝ አለሁኝ። ስለጠየቃችሁ ደግሞ እጅግ በጣም አመሰግናለሁኝ። እና ያው እንደተመለከታችሁት ኮሰረት ጨምሬያለሁ። ከዛ ደግሞ ኮረሪማና አብሹን ጨምራለሁ ማለት ነው። እርድ መጨመር አያስፈልግም አሁን ላይ፣ ስናነጥር ከ3 ቀን ከ4 ቀን በኋላ ስናወጣ ብቻ ነው የምንጨምር ማለት ነው። ያው አሁን ከቪዲዮ አብሬ ማቅረብ ስለነበረብኝ ያቀረብኩት እንጂ ላሁን ለመጠቀም አይደለም ማለት ነው። ከዛ እንደዚህ ከቀለጠልኝ በኋላ አውጥቼ አቀዘቅዘዋለሁኝ። ካቀዘቀዝኩኝ በኋላ ፍሪጅ ውስጥ ለ3 ቀን ለ4 ቀን እንደዚህ ታስቀምጣላችሁ፣ ከቅመሞቹ ጋር በደንብ እንዲዋሃድ ማለት ነው። እና በጣም እንደዚህ ቀለል አድርጋችሁ ማዘጋጀት ትችላላችሁ። ተመልካቾቼ፣ የተጠቀምኳቸው የቅመም መጠን ኮረሪማ 2 የሾርባ ማንኪያ፣ 1 የሾርባ ማንኪያ አብሽ ነው የተጠቀምኩኝ። ኮሰረት ደግሞ 2 የውሃ ብርጭቆ፣ 2 ብርጭቆ የሚሆን ኮሰረት ተጠቅሜያለሁኝ። ያ ኮሰረት አሪፍ ነው፣ በርከት ብታደርጉበት ቆንጆ ነው። እንዲሁም ደግሞ የምትወዱት ቅመምም ካለ በርከት አድርጋችሁ ስሩ። ተመልካቾች፣ ዛሬ ቅቤው እንግዲህ ፍሪጅ ውስጥ አድርጌው ሶስተኛ ቀኑ ነው፣ አውጥቼዋለሁ ከፍሪጅ እና ይሄንን ይመስላል ማለት ነው። በጣም ቆንጆ ሆኗል። ሽታው ልነግራችሁ አልችልም። በጣም አሪፍ ነው። አሁን እንግዲህ ያው ቅቤው ውሃ ምናምን ካለው እንደዚህ ቂጡን እንትን አድርጋችሁ በስታችሁ ፈሳሽ ነገር ካለው ይወጣል ማለት ነው። ከሌለው ያው ቅቤው ንጹህ ነው ማለት ነው። ከዛ እሳት ላይ እንጥድና አብረን የምናየው ይሆናል። እንደምትመለከቱት ምንም አይነት የለውም። ምንም አይነት ነገር ፈሳሽ ነገር የለውም። ቅቤ ንጹህ ነው ማለት ነው። አሁን እንደዚህ እያቀለጥኩት ነው። እሺ፣ በእንደዚህ መልኩ እየተንተከተከ ነው ቅቤያችን። አሁን እዚህ ጋር መናገር የምፈልገው የሀገር ቤት ቅቤ ካላችሁ ጨምሩበት። በጣም ቆንጆ አሪፍ ነው። ቃናውም ሁሉም ነገር አሪፍ ያደርገዋል። ብዙ ጊዜ እኔ እንደዚህ አድርጌም እሰራለሁኝ። ዛሬ ስለሌለኝ ግን በእንደዚህ መልኩ አዘጋጅቼዋለሁኝ ማለት ነው። እዚህ ላይ ደግሞ አሁንም ሌላ ቅመም ጭማሪ መጨመር ለምትፈልጉ ያው መጨመር ትችላላችሁ። እኔ ግን ቅድም የተጠቀምኩት የጨመርኩ ኮሰረት ብዙ ስለሆነ አሁን መጨመር አልፈለኩኝም፣ በቂ ነው። ከዛ በጣም ትንሽዬ ለእርድ ጨምርበታለሁ፣ ለከለር ያክል ማለት ነው። ቢቀር ራሱ ያው ቃናው እርድ እርድ እንዳይል እኔ ቢቀር ደስ ይለኛል። ግን ለ color በጣም ትንሽዬ ጨምሬበታለሁኝ። እንግዲህ አረፋው እስኪለቅ ድረስ እንደዚህ እያማሰልን ቅቤያችንን እናነጥራለን ማለት ነው። እንደምትወዱት በጣም እርግጠኛ ነኝ። ሁላችሁም በየቤታችሁ በስደት ላይ ለምትኖሩ ማለት ነው እየሰራችሁ ሞክሩ ማለት ነው። አሪፍ ነው።
ቅቤያችን ቀዝቅዞ አሁን ላጠለው ነውና ከዛ በመጀመሪያ የሚያስፈልገን ለቅቤያችን ማስቀመጫ በሙቅ ውሃ የታጠበ ንጹህ የሆነ እንትን ያስፈልገናል ማለት ነው፣ ማስቀመጫ የቅቤ። ከዛ በኋላ እንደዚህ እያጠለልን ቅቤያችን ወደምናስቀምጥበት ቦታ እንገለብጠዋለን። እንደምታዩት ከለሩ ራሱ እንዴት እንደሚያምር፣ ሽታው በዛ ላይ እንዴት እንደሚጣፍጥ ልነግራችሁ አልችልም። በጣም ቆንጆ የሆነ ቅቤ ነው። ያው እንግዲህ ቅቤን አጥልየው ማስቀመጫ ውስጥ አስገብቼው እንደዚህ ይመስላል ማለት ነው። ይሄንን ይመስላል። በጣም ቆንጆ ነው። እስኪ ደግሞ ፍሪጅ ውስጥ ትንሽ ረጋ ሲል ደግሞ አሳያችኋለሁኝ። እዚህ ጋር ተመልካቾች ቆሻሻው የቀረውን ቆሻሻ ለማሳየት ፈልጌ ነው። ይህን ያክል ቆሻሻ ወጥቶታል። በጣም ብዙ ነው። ያው ቅቤያችን ፍሪጅ ውስጥ አስገብቼው አቀዝቅዤው ይሄንን ይመስላል ማለት ነው። በጣም ቆንጆና ጣፋጭ ቅቤ ነው። እንደወደዳችሁ ተስፋ አደርጋለሁ። ሁላችሁም በየቤታችሁ ያው ሰርታችሁ የአእምሮታችሁን ያክል ተወጡ። ስለተከታተላችሁኝ እጅግ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።